10 ተሳቢ የህወሓት አስከሬን፣ ህወሓት ራሱን ገደለም። እርስ በርስ ተጫረሱ። ሰላም ጤና ይስጥልን የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? ሶስት አሁናዊና አንገብጋቢ አዳዲስ መረጃዎችን አዘጋጅተን ይዘንላችሁ ቀርበናል። በመረጃዎቻችን የህወሓትን ተዋጊ ታይቶ በማይታወቅ መልኩ እንደ ቅጠል ስላረገፈው የአየር ኃይል ያልተጠበቀ ጥቃት እነግራችኋለን። አየር ኃይል ጦርነቱን ትግራይ ላይ እየቋጨው መሆኑን የሚያረጋግጥ ጥቃት ፈጽሟል። በጥቃቱ ምን ያህል የህወሓት ተዋጊዎች እርምጃ ተወሰደባቸው? እርምጃው የተወሰደበት ግንባርስ የትኛው ነው የሚለውንና ሜጀር ጀነራል ይልማ መርዳሳ ስለ አየር ኃይሉ የሰጡትን ምስክርነት ጨምረን በቀዳሚነት ወደ እናንተ እናደርሳለን። እንዲሁም የህወሓት ኃይሎች እርስ በርስ በተፈጠረ አለመግባባት መገዳደላቸው ተነግሯል። የግጭት የምጥ መጀመሪያ ነው ተብሏል። ከአየር ኃይል ጥቃት የተረፉት የህወሓት ተዋጊዎች እርስ በርስ እየተጫረሱ ነው። ግጭት ውስጥ የገቡበት ምክንያትም ሲጠበቅ የነበረ ነው። በዚህም የህወሓት ከፍተኛ አመራሮች ውዥንብር ውስጥ ገብተዋል። ይህንን ጉዳይ በዝርዝር እንመለስበታለን። እንዲሁም ህወሓት ወደ ትግራይ በሚገቡ የእርዳታ እህል በጫኑ መኪኖች ላይ በከባድ መሳሪያ ጥቃት ፈጽሟል። ይህንን ያደረገው ለትልቅ ሴራ መሆኑ ተረጋግጧል። ጥቃቱን ከፈጸመ በኋላ መልእክት አስተላልፏል። አልጀዚራና የተባበሩት መንግስታትም በጉዳዩ ላይ ዘገባ ይዞ ወጥቷል። ህወሓት ወደ ራሱ እንዲተኩስ ያስገደደው ትልቅ ሴራ ምንድን ነው? እንመለስበታለን። እስከ ፍጻሜው ድረስ ከምን አዲስ ጋር አብራችሁ ቆዩም። ወደ መጀመሪያው መረጃችን ስንወስዳቸው በትላንትናው ዕለት በሽሬ ከተማ አቅራቢያ አየር ኃይል በወሰደው ድንገተኛ ጥቃት በ10 ተሳቢ ሲንቀሳቀስ የነበረው የህወሓት ተዋጊ ለወሬ ነጋሪ ሳይተርፍ ተደመሰሰ። የኢትዮጵያ ኃይሎች ባሉበት ጸንተው እንዲቆዩ ሲታዘዙ ህወሓት ጦርነቱ የሚቆም መስሎት ነበር። ነገር ግን ህወሓት አሁንም ካለምንም ፋታም በአየር ኃይል እንደ ጠላ ቂጣ እየተገላበጠ በመቆላት ላይ ይገኛል። ጀነራል ጻድቃን የአብይ ጦር ወደ ትግራይ ያልገባው መግባት ስላልፈለገ ሳይሆን በከባዱ ስለተመታ ነው ብሏል። ለማያውቅሽ ታጠኝም መከላከያ ወደ ትግራይ መግባት ያልፈለገው መግባት ስላልቻለ ሳይሆን ካለፈው ስህተቱ ትምህርት በመውሰዱ ነው። ጦርነቱ አልቆመም። የህወሓት ተዋጊ አሁንም ዕለት በዕለት እንደ ቅጠል እየረገፈ ነው። ህወሓት ፋታ ማግኘቱን ተከትሎ ለትግራይ ወጣት የመጨረሻ የዘመቻ ወይም የክተት ጥሪ ማድረጉ ይታወቃል። ይህንን ተከትሎም በርከት ያለ የትግራይ ወጣት እንደ አዲስ ሰልጥኗል። አሁንም እየሰለጠነ ነው። ይህንን አዳዲስ ምልምል እግር ከውርች ለይታ የምትመታው ድሮን መውጫ መግቢያ አሳጥተዋለችም። በጦርነቱ አካባቢ ህወሓት ምንም አይነት ተሽከርካሪ ማንቀሳቀስ እንደማይችል ይታወቃል። ይሁን እንጂ በትግራይ ክልል ውስጥ ታጣቂዎችንና ሎጂስቲኩን ወደ ጦር ግንባር የሚያስጠጋው ተሳቢዎችን ቅጠል በማልበስና ጨለማን ተገን በማድረግ ነው። ትላንት ማምሻውን መነሻውን ከሽሬ በማድረግ በርካታ የህወሓት ተዋጊዎችን ይዞ ሲንቀሳቀስ የነበረውን ብዙ ቁጥር ያለው ተሳቢ ድሮኗ ወይም በላይነሽ አመዴ ከጥቅም ውጭ አድርገዋለችም። ተሳቢዎቹም ተዋጊዎቹም ሙሉ ለሙሉ እንደነደዱ ያገኘነው መረጃ ያረጋግጣል። ህወሓት የአየር ኃይልን ምት ፈጽሞ መቋቋም ተስኖታል። አየር ኃይል እግረኛ ወደ ትግራይ ሳይገባም ጦርነቱን በራሱ እየቋጨው ነው። አየር ኃይል ከሚጠበቀው በላይ ታምር እያሳየ ነው። በአላማጣ፣ በመተማና በወልቃይት፣ በላሊበላ፣ ተከዜና በአዲ አርቃይ ግንባር የህወሓትን ተዋጊ ከቆፈረው ጉድጓድ እንዳይወጣ እያደረገው ነው። የአየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳም ስለ አየር ኃይሉ ብቃት እንዲህ ብለዋል። ኢትዮጵያ በአየር ቀጠና ውስጥ የሚንቀሳቀስ ማንኛውንም የጦር በራሪ አካል ለይቶ መምታት የሚችል ብቻ ሳይሆን በራሪ አዋፍ ሳይቀር ከርቀት መለየት የሚችል ዘመናዊ ቴክኖሎጂ ታጥቃለች ብለዋል። ከሰሞኑ አንድ የሱዳን ድሮን በኢትዮጵያ ድንበር አካባቢ ቅኝት ሲያደርግ ክንፉን ተመትቶ እንደተጣለም ይታወቃል። የዘመነው አየር ኃይል ትላንት በሽሬ ገድል ፈጽሟል። ትናንት አየር ኃይል ሽሬ ላይ ሲጓጓዝ በነበሩ የህወሓት ታጣቂዎች ላይ ድንገት በመከሰት መብረቃዊ ጥቃት አድርሶ ከ10 በላይ መኪናዎችን ወደ ነበልባልነት ለውጧቸዋል። ህወሓት አሁንም በላሊበላ መስመር ወደ ተከዜ ማዶና ወደ ወልቃይት እንዲሁም ወደ አላማጣ ግንባር ተዋጊዎችን ለማስጠጋት እየተንቀሳቀሰ ይገኛል። ተዋጊዎችን እያንቀሳቀሰ የሚገኘው በተበታተነ መልኩና በእግር ጉዞ ብቻ መሆኑ ታውቋል። ወደ ሁለተኛው መረጃችን ስንወስዳቸው የህወሓት ኃይሎች እርስ በርስ አለመግባባት ውስጥ ገብተው እየተባሉ እንደሆነ ተነግሯል። ነገሩ እንዲህ ነው። በአማኑ ጊዜ ከአማራና ከአፋር ህዝብ ጋር በሰላም ሲኖሩ የነበሩ የትግራይ ተወላጆች ህወሓት ወረራ መፈጸሙን ተከትሎ በጦርነቱ እንዲሳተፉ አድርጓቸዋል። የትግራይ ተወላጆች ከጀርባ መከላከያ ሰራዊቱን ከመውጋት በተጨማሪ በህዝቡ ዘንድ ፕሮፓጋንዳ በማሰራጨት ለህወሓት ትልቅ ድጋፍ አድርገዋል። ህወሓት ከአማራ ክልል ብቻ እንኳን ከ10,000 በላይ ተዋጊዎችን እንዳገኘ ይታወቃል። እነዚህ በአማራና በአፋር ይኖሩ የነበሩ የትግራይ ተወላጆች ታዲያ ህወሓት ወደ ኋላ ሲሸሽ እዚህ ተወልደናልና እዚህ እንቀራለን አላሉም። የሰሩትን ያውቃሉና ጨርቄን ማቄን ሳይሉ የያዙትን ይዘው የአማራና የአፋር ከተሞችን ትተው ከህወሓት ጋር ሸሽተዋል። ታዲያ እነዚህ በአማራና በአፋር ሲኖሩ የነበሩ የትግራይ ተወላጆች ወደ መቀሌ እንግባ በማለታቸው ግጭት ተፈጥሯል። ህወሓት ሁሉም ወደ ማሰልጠኛ ጣቢያ እንጂ ወደ መቀሌ አይገባም በማለቱ ምክንያት ከባድ ጭቅጭቅ ተነስቷል። እነዚህ በ10 ሺዎች የሚቆጠሩ ራሱ ከአማራና ከአፋር ያፈናቀላቸው የትግራይ ተወላጆች ታዲያ ወደ መቀሌ መግባት አለብን በማለት አመጽ ያስነሱ ሲሆን እርስ በርስ ተታኩሰው ጥቂት የማይባሉት ተገድለዋል። ህወሓት በተለይም ከአማራ ክልል ከደሴና ደብረታቦር፣ ከአፋር ደግሞ ከአብዓላ የሰበሰባቸውን የትግራይ ተወላጆች የሚያስቀምጥበት አጥቷል። ህወሓት እነዚህ የትግራይ ተወላጆች ወደ መቀሌ ፈጽሞ መግባት የለባቸውም ሲል ወስኗል። እነሱ ደግሞ እናንተን አምነን ያኖረንን ህዝብ ወግተናልና የምንመለስበት አገር የለንም፣ ስለዚህ መቀሌ ላይ ማረፊያ ስጡን ብሏቸዋል። ህወሓት ግን ድጋሚ ጓዛቸውን አራግፈው እንዲዋጉለት እንጂ ካምፕ ሰርተው መቀሌ ላይ እንዲቀመጡ አልፈለገም። የግጭቱ ምንጭ ይህ እንደሆነ ታውቋል። በዚህ ግጭትም ቁጥራቸው በውል ያልታወቀ የትግራይ ተወላጆች ተጨፍጭፈዋል። ወደ መጨረሻው መረጃችን ስንወስዳችሁም ህወሓት ወደ ትግራይ ሊገቡ የነበሩትን የእርዳታ እህል የጫኑ መኪኖች በከባድ መሳሪያ መደብደቡ ተነገረም። በአፋር በኩል ወደ መቀሌ እየተጓዙ በነበሩ በርካታ የእርዳታ እህል በጫኑ ተሳቢዎች ላይ ከባድ መሳሪያ ተኩሶ ጥቃት አድርሷል። እርዳታው ወደ ትግራይ እየገባ የነበረ ቢሆንም እርዳታ አልገባልኝም ብሎ ለዓለም አቀፉ ማህበረሰብ ለመጮህ በራሱ ህዝብ ላይ ተኩሷል። በተለይም በአፋር አባላ መስመር ወደ ትግራይ ሲንቀሳቀሱ የነበሩ ተሽከርካሪዎች ሙሉ ለሙሉ ቆመዋል። አሽከርካሪዎቹም ለደህንነታቸው በመስጋት መኪናዎችን አቁመው ወደ ሰመራ ተመልሰዋል። ህወሓት ትላንትና አባላ ከተማን በመድፍ ሲያነዳት የዋለ ሲሆን በከተማዋ የነበረው ህዝብ ሙሉ ለሙሉ ተፈናቅሎ ወጥቷል። የህወሓት ኃይሎች ከባድ መሳሪያቸውን እንደገና አሽጎዳ ላይ በመትከል ከርቀት አሁንም የአባላን ከተማ እየደበደቡ ይገኛሉ። ከአብዓላ ብዙ ኪሎ ሜትሮችን ከሚርቀው አሸጎዳ የህወሓት ኃይሎች በሚተኩሱት ከባድ መሳሪያ ምክንያት የአባላ ከተማ ነዋሪ ሙሉ ለሙሉ በሚባል ደረጃ ተፈናቅሏል። ወደ ትግራይ የሚንቀሳቀሱ የእርዳታ መኪኖችም ሙሉ ለሙሉ ቆመዋል። ህወሓት የሚተኩሰው ከባድ መሳሪያ እርዳታ ጭነው ወደ ትግራይ የሚሄዱትን ተሳቢዎች መጥቷል። በዚህም ምክንያት ወደ ትግራይ ሲጓዙ የነበሩ ተሽከርካሪዎች አባላ ላይ ሙሉ ለሙሉ ቆመዋል። የተሽከርካሪ ሾፌሮችም ለደህንነታቸው በመስጋት ከአባላ ለቀው ወጥተዋል። ህወሓት ራሱ በፈጸመው ጥቃት የእርዳታ መኪኖች እንዲቆሙ ካደረገ በኋላ ዛሬ ሌሊቱን ወደ ትግራይ የእርዳታ እህል እንዳይገባ ታግዷል። ዓለም ይድረስልን ብሏል። ህወሓት ጥቃቱን የፈጸመው የእርዳታ እህሉን ስለማይፈልግ ሳይሆን በተሽከርካሪ ስላልተቻለ በአየር ወደ መቀሌ እንዲጓጓዝለት በመፈለጉም ጭምር ነው ተብሏል። ይህ በሆነ በሰዓታት ውስጥ አልጀዚራ ይዞት የወጣው ዘገባ ይህንን የሚያስረዳ ነው። አልጀዚራ በዘገባው የተባበሩት መንግስታት ድርጅት የሰብአዊ እርዳታ የጫኑ ካርጎዎች ከአዲስ አበባ በቀጥታ በረራ ወደ መቀሌ አሉላ አባ ነጋ ዓለም አቀፍ የአውሮፕላን ማረፊያ መብረር አልቻሉም ብሏል። ምክንያቱ ደግሞ እየተፈጸመ ያለው የአየር ድብደባ ነው። ትግራይ እርዳታ እንድታገኝ የግድ የአየር ድብደባው መቆም ይኖርበታል ብሏል። ህወሓት የራሱን ምግብ የጫኑ ተሽከርካሪዎችን በከባድ መሳሪያ የደበደበውም የአየር ጥቃቱ እንዲቆምለት በማሰብ ነው። ምክንያቱም ተመድ ለትግራይ በአየር ኃይል የእርዳታ እህል ማቅረብ የምችለው የአየር ክልሉ ከድሮን ጥቃት ነፃ ከሆነ ነው ብሏል። አልጀዚራ በዘገባው የኢትዮጵያ መንግስት ሰብአዊ እርዳታና መድኃኒት ወደ ትግራይ እንዳይገባ ከበባ መፈጸሙን ተከትሎም የትግራይ ህዝብ በረሃብና በመድኃኒት እጦት እንዲያልቅ እያደረገ ነውም ብሏል። ከአልጀዚራ ዘገባ በፊት የተባበሩት መንግስታት ድርጅት ጉዳዩን አውግዣለሁ ብሎ ነበር። እርዳታ ወደ ትግራይ እንዳይገባ እገዳ የጣለው ራሱ ህወሓት ሆኖ ሳለም የሚከሰሰውና የሚወቀሰው ግን የኢትዮጵያ መንግስት ነው። ይህ ለሰሚውም ግራ ነው። ህወሓት በራሱ ህዝብ ላይ ሳይቀር ራሱን ለማዳን ቁማር እየተጫወተ